በዚህ ዓለም ውስጥ ተስፋ መቁረጥ ሞት ነው። ተስፋ ማድረግ ደግሞ የከፋ ስቃይ። የቢች መሪ ይህንን ቦታ የመሰረተው ለሰዎች ተስፋ ለመስጠት ነበር። ነገር ግን ተስፋው ወደ እልቂት ሲቀየር ለማየት አንድ ቀን ብቻ ነበር የፈጀው። ዛሬ በ Alice in the Borderland የመጨረሻ ክፍል የቢች ሚስጥር ሲጋለጥና ደም አፋሳሹ የአስር ልብ ጨዋታ ሲጀመር እናያለን። በዚህ ክፍል መጀመሪያ ላይ የምናየው የቢች መሪ የሆነው ሰው ይህን ቦታ ለምን እንደመሰረተው እየነገረን ነው። ይህ ቦታ የሰዎችን ተስፋ ለመገንባትና ሰዎች ተስፋ ቆርጠው ምንም እንደማያደርጉ በማሰብ የተቋቋመ ነው። እናም አሁን ከትውስታው ተመልሶ ያሸነፈውን ካርታ በሳጥን ውስጥ በማስቀመጥ ስለ ወደፊቱ game ማሰብ ይጀምራል። ትዕይንቱም በዚህ ተቀይሮ እና አሪሱ ከቢች ለማምለጥ ተመካክረው መረጃ ለመሰብሰብ የቢች ሰዎችን ማናገር ይጀምራሉ። ሰዎቹ ግን እያሉት ያሉት ነገር ቢኖር ማንም ከቢች የወጣ በሕይወት እንዳልተመለሰ እና ከቶኪዮ ውጪ ሌላው ቦታ በሙሉ በደን የተሸፈነ እንደሆነ ነው። በዚህም እና አሪሱ ከመውጣት ይልቅ እዚሁ ሆኖ መጫወትን ብቸኛ ምርጫቸው ያደርጉታል። ዩሳጊም ሌላ መረጃ ለማጣራት አሪሱን ጥላው ስትሄድ አሪሱ አንድ ለየት ያለ ነገር አይቶ በመጠጋት ይከፍተዋል። በውስጡ የብዙ ሰዎችን ሬሳ ሲያገኝ በመደናገጥና አፍንጫውን በመያዝ ቀና ሲል እነ ቺሻ ወደሱ እየመጡ እንደሆነ ያስተውላል። ቺሻም ወደሱ በመጠጋት ይሄ የደሴቱ ሕግ ነው፣ የሚክዱ ሁሉ ይገደላሉ በማለት ነገረው። አሪሱን ለብቻው ወደ ፎቁ ጫፍ በመውሰድ ከዚህ ዓለም ተስፋ ቆርጦ መቀመጡ ለምን እንደሆነ ይጠይቀዋል። አሪሱም የጓደኞቹን ገዳይና የ game ኡን ፈጣሪ ለማወቅ ብቻ ጉጉት እንዳለውና መረጃ የሚሰበስበውም ለዛ እንደሆነ ይናገራል። እነሱም እሱ ችሎታ እንዳለው በማመን አብረው ለመስራት ይስማማሉ። በዚህም ያ እንደ ምስጥ ሁሉን መረጃ የሚያውቀው ቺሺያ ዛሬ ያ የቢች መሪ በሚያደርገው game ላይ እዛው ቢች ውስጥ ያሉ አማጺዎች ሊገሉት እንደሆነና እሱ ከሞተ ቢች ሰላሟን እንደምታጣ ለአሪሱ ይነግረዋል። በቀጣዩ ቀን ቺሺያ አሪሱን ወደ መሰብሰቢያ አዳራሽ ጠራው። እዛም የኃላፊውን አስክሬን አሳየው እና የነገረው ሁሉ እውነት እንደሆነ አረጋገጠለት። እዛው በቆመበት ለምርጫ ያሰፈሰፉት አማጽያን አንደበት አኩኒ እንዲመረጥ ሰዎቹን ማስፈራራት ጀመሩ። አሪሱንም ሁለት ሆነው ቆሌው እስኪገፈፍ አስደንግጠውት በሙሉ ድምፅ ቀጣዩ መሪ ሀኩኒ ሆነ። አኩኒም ለስልጣን ሽግግሩ ማረጋገጫ እስካሁን ያሸነፉትን ካርድ ያለበትን ሳጥን passcode ማየት አለበት። ለዛም የመሪውን ፖስታ በመክፈት ብቻውን ሲያየው ቺሻ አተኩሮ እየተመለከተው ነበር። ድንገት የአኩኒ ፊት ግራ ሲጋባ አስተዋለና passcode ኡን መገመት ጀመረ። ከዛም አሪሱ፣ ዩሳጊ፣ ቺሻ እና ኩዊና ተሰብስበው ካርታውን ያለበትን ሳጥን ለመዝረፍ አብረው ያቅዳሉ። በዚህም ቺሺያ passcode ኡን ለመናገር፣ ኩዊናና ዩሳጊ መውጫውን ለመጠበቅ፣ አሪሱ ደግሞ ሳጥኑን ለመክፈት የየራሳቸውን ሚና ይሰጣጣሉ። ጊዜውም የቀጣዩን መሪ ማንነት ለቢች ህዝብ የሚናገሩበት ስለሆነ እና አኩኒ መድረክ ላይ ተሰይመዋል። ህዝቡንም ግዴታ በሚመስል መልኩ አኩኒ ገዢ እንደሆነና ማንም መቃወም እንደማይችል ይናገራሉ። እና አሪሱም mission ኣቸውን ይጀምራሉ። አሪሱም ቦታው ላይ ሲደርስ ቺሺያ passcode ኡን ይነግረዋል። አሪሱን በመደነቅ እንዴት አወክ ሲለው ቺሺያ አኩኒ ግራ ሲጋባ ወረቀቱ ባዶ እንደሆነና passcode ኡ ማህተሙ ላይ እንደነበር ነገረው። ማህተሙ የቀለበት ማህተም ሲሆን ቀለበቱን boss ይላል። ያንን ወረቀቱ ላይ ሲያሳርፈው ቃሎቹ ተገልብጠው ቁጥር ይሰራሉ። ኮዱም ያ ነበር። እሺ አሁን ይህን ሰውዬ ለማድነቅ ይቻላል? አሪሱ በመገረም አደነቀው። ከዛም 8022 ብሎ passcode ኡን ነገረው። በሚያስደነግጥ መልኩ ሳጥኑ የማስጠንቀቂያ ድምፅ አወጣና እና አኩኒ መጥተው ያዙት። ከዛም ቅጥቅጥ አደረጉት። ሌላው አስገራሚው ነገር ቺሺያም አብሮ መምጣቱና አውቆ እንዳስያዘው መገንዘቡ ነበር። ወይኔ አድንቄው ሳልጨርስ። በዚህም አኩኒ ጥሩ ሰዓት ላይ ነው የነገርከን፣ ይህ አደገኛ ሊሆን ይችል ነበር ብሎ ቺሺያን አመሰገነው። ከዛም ማንም እንዳላዩ አስቦ ወደ አንድ ፎቶ ተመለከተ። ቺሺያም የአኩኒ ትኩረት ፎቶ ላይ እንደሆነ በሚገባ አስተዋለ። እዚህ ላይ የተረዳነው ነገር ቢኖር ካርታዎቹ ሳጥን ውስጥ ሳይሆኑ እዛ ፎቶ ላይ እንዳሉ ነው። ቺሺያም ሁሉም ነገር ገባው እና ራሱን ማድነቅ ጀመረ። ግንና አኩኒ አሪሱ ቪዛው ሊያልቅ አንድ ቀን ስለቀረው game እንዳይጫወት ወንበር ላይ አጥብቀው አስረው እዛው እንዲሞት ጥለውት ይሄዳሉ። ቢች ውስጥ ያለችው ዶክተር የኃላፊው ገዳይ ማን እንደሆነ ለማወቅ አናቱን የበሳውን ጥይት ታወጣዋለች። ትዕይንቱም ወደ ቺሺያ ተቀይሮ ለኩዊና ዘዴውን ካስረዳት በኋላ አሁን ግን የካርታውን ትክክለኛ ቦታ እንዳወቀውና አኩኒ ያፈጠጠበት ስዕል ላይ ያለውን የአጋዘን ስዕል ፖስታው ላይ ያለው passcode እንደሆነ ነገራት። ሄዶም አጋዘኑን በማንሳት ውስጥ ያለውን ሌላኛውን ሳጥን 8022 ብሎ ይከፍተዋል። ካርታውንም ያወጣዋል። ውጭ ስትጠብቀው የነበረችው ኩዊና ድንገት የአማጽያኑ ቡድን መጥቶባት ደንግጣ እያለ እሱ ግን ዝም ብሏት ይሄዳል። በመጨረሻም ግባቸውን አሳክተው ከቢች ሊወጡ መጓዝ ይጀምራሉ። ድንገት መውጫው ላይ ሲደርሱ ቺሺያ አንድ ነገር ቅር አለውና እጁ ላይ የነበረውን መለያ ወደ ውጭ ወረወረው። ሌዘር ከሰማይ ወርዶ ሲበሳው ሁሉም ደነገጡ። ያ ማለት ቢች ውስጥ ሌላ game ተጀምሯል ማለት ነው።
ውስጥ ያሉትም game ኡ ሊጀመር እንደሆነ ሲሰሙ በጣም ደነገጡ። የጨዋታው መሪ ካርታም 10 ልብ ነበር። ያው እንደሚታወቀው ያ ማለት የሰዎችን ልብ የሚሰብር ከባድ game ነው ማለት ነው። ሁሉም ህዝብ ስልኩን ካነሳ በኋላ አንዲት ሴት መሬት ላይ ተወግታ ሞታ ተመለከቱ። Game ኡም ይህ ነው፣ ገዳዩን በመግደል ማቃጠል። 2 ሰዓት ተሰጣቸውና game ኡ ተጀምሮ ከቤት ውጭ እሳት ተያያዘ። በመጀመሪያ የሟቿን ጓደኛ ወስደው ሊያቃጥሏት አሰቡ፣ ግን እሷ አልነበረችም። ሁሉም ሰው ዶክተሯ እጅ ላይ ደም በማየቱ እሷ ናት ገዳዩዋ በማለት ሊያቃጥሏት ሲያስቡ፣ እሷ ግን የመጀመሪያው ኃላፊ ደም እንደሆነና የሞተው እዚሁ beach ውስጥ ባለ መሳሪያ በመሆኑ ገዳዩ እዛው እንደሆነ ተናገረች። በዚህ ሰዓት አኩኒ መጣና ማን እንደሆነ ገዳዩ እስካላወቀን ድረስ ሁሉም ገዳይ ነው ብሎ ሁሉንም ሰዎች ማስገደል ጀመረ። የሞቱትን ሁሉ ወደዛ እሳት መወርወር ጀመሩ። ዩሳጊ አሪሱን መፈለግ ጀመረች። ሁሉም ህዝብ በታጣቂዎቹ መገደሉ ተፋፋመ። እሳቱም የብዙ ሰው ሬሳን አቃጠለ። ኒራጊ በዚህ ሰዓት ፎቁ ላይ ሆኖ በ sniper ግንባራቸውን እያለ እየደፋቸው ነበር። ቺሻም ወደ ኒራጊ መጥቶ ኒራጊን ማናደድ ይጀምራል። ኒራጊም ጥንካሬውን ለማሳየት መሳሪያውን ይደቅንበታል። ኩይና በዚህ ሰዓት ሰይፍ ከሚይዝ ታጣቂ ጋር ግብግብ ይዛ ነበር። የ beach ዶክተር ወደ ሟቿ ሞሞካ በመሄድ የተወጋችበትን ቢላ ይዛ ትሄዳለች። ኩይና እና The Last Boss በሚያስገርም ሁኔታ ያለፉበትን ታሪክ እየተነጋገሩ ይደባደባሉ። ቺሻ እና ኒራጊ ደግሞ እስከዛሬ የነበረባቸውን ችግር ለመፍታት እየተነጋገሩ ነው፣ በሰላማዊ መንገድ ሳይሆን በያዙት መሳሪያ። ኒራጊ ባላሰበው ሁኔታ ቺሻ ካርታዎቹን ወርውሮ ካደነጋገረው በኋላ ራሱ በሰራው የነዳጅ መሳሪያ ኒራጊን አቃጥሎ ከፎቁ ላይ ይጥለዋል። ትዕይንቱም ወደ እነ ዩሳጊ ተመልሶ የአሪሱን ድምፅ አግኝታ እሱን ለማዳን በመስኮት ሰብራ ትገባለች። አሪሱንም ከታሰረበት ፈታችው። ኩይና የበፊት ህይወቷን እያሰበች ከልክ ያለፈ ንዴት አመንጭታ ያንን ንዴት ወደ ኃይል በመቀየር The Last Boss ን አጠቃችውና ገደለችው። አሪሱም ካዳኑት በኋላ የ game ኡ ዓላማ መጋደልና ማጫረስ እንደሆነ ለሁሉም አስረዳቸው። ዶክተሯም ገዳዩ ማን እንደሆነ አውቃ ልትነግራቸው ስትወጣ ታጣቂዎቹ መጥተው ይጥሏታል። በዚህ ቅጽበት አሪሱ ገዳዩን እንዳወቀው እየተናገረ ተነሳ። ቶሎ ብሎ ሁሉም ወዳሉበት አዳራሽ ሄዶ ተባብረን ገዳዩን እንፈልግ ብሎ ሲናገር አኩኒ በአንድ ምት ከመሬት ደባለቀው። ዩሳጊም በዚህ ተናዳ ገዳዩ ራሱ እንደሆነ ተናገረች። ሁሉም ሰው አኩኒ ገዳይ እንደሆነ አመነ። እሱም በዚህ ጊዜ አዎ እኔ ነኝ ገዳዩ አለ። የገዛ ታጣቂዎቹ መሳሪያቸውን ሰነዘሩበት። እሱም ተኩሱብኝ እያለ ተጠጋቸው። አሪሱም እሱ እንዳልሆነና የሞሞካ ገዳይ ራሷ ሞሞካ እንደሆነች ተናገረ። አኩኒ የሞሞካ ገዳይ ሳይሆን የኃላፊው የሀተር ገዳይ ስለሆነ ስሜቱን ለመደበቅ እንዲህ እንዳለ ሲናገር ሁሉም ሕዝብ ደነገጠ። ታሪኩም ወደ ኋላ ተመልሶ ሀተርና አኩኒ ሲያወሩ ያሳየናል። አኩኒ ለሀተር እኔ አሁን የሚከተሉኝ ሰዎች ስላሉ ያ በቂ ነው፣ አንተን መከተል አልፈልግም ይለዋል። ሀተርም ሕጉን እንደረሳው በመንገር ከሃዲ ሁሉ በሞት እንደሚቀጣ በማስታወስ መሳሪያ አውጥቶ ቃታውን ሲስብበት አኩኒ ዝቅ ብሎ ሀተርም ልቡን በጥይት ይመተዋል። ከትውስታውም ተመለሰና በሐዘን እያለቀሰ ሁሉንም ተመለከታቸው። አሪሱም ሞሞካ የሞተችው ራሷን ወግታ እንደሆነና ይህ game እርስ በርስ የሚያጨርስ game እንደሆነ ተናገረ። አኩኒም ወደ ትውስታው ሲመለስ ሀተር ሊያስደነግጠው እንጂ የሳበው መሳሪያ ምንም ጥይት እንደሌለው ሲመለከት በማልቀስ ጓደኛውን ይቅርታ ማለት ጀመረ። ሀተር ግን ሞቶ ነበር። ከትውስታውም ተመለሰና እኔ ነኝ ገዳዩ ብሎ እንዲገድሉት መደብደብ ጀመረ። ግን ዶክተሯ መጥታ ገዳዩዋ ራሷ ሞሞካ እንደሆነች አረጋገጠችላቸው። በዚህም ሁሉም እሷን በማቃጠል ነፃ ወጡ። ግን ቅድም ቺሺያ በእሳት ያቃጠለው ኒራጊ ተመልሶ በመምጣት beach ን ማቃጠልና ህዝቡን መፍጀት ጀመረ። አሪሱንም ሊገድለው ሲል እልኩ ያልበረደለት አኩኒ መሃል ገባና በጥይቱ ተመታ። ግን ምንም ሳይሆን ወደ ኒራጊ ሮጠ። ኒራጊ ከአምስት ጊዜ በላይ ተኩሶ ቢመታውም ያ ብረት የሚያስንቅ አኩኒ ንቅንቅ ሳይል ተወርውሮ ኒራጊን ይዞ እሳት ውስጥ ይገባል። ሁሉም ከ beach በመውጣት ውጭ ሆነው ያንን መኖሪያቸው የነበረን አሁን አመድ እየሆነ ያለን ቤት ማየት ይጀምራሉ። እነዛ ቀውስ የሆኑት ቺሻና ኩይና የጨዋታውን 10 ልብ ካርታ በእሳት መካከል አግኝተው ይዘውት ይወጣሉ። ይህን ትዕይንት እያሳየን game ኡ ያልቅና በቀጣዩ ቀን አሪሱና ዩሳጊ ያገኙትን አንድ ካሜራ ከፍተው ከውስጡ ያለውን የሁለት ተማሪዎች ቪዲዮ ማየት ይጀምራሉ። ሁለቱ ተማሪዎች ሞሞካና ጓደኛዋ ነበሩ። የ beach ኡን game እነሱ ነበር የፈጠሩት። እንደነሱ ያሉ ተጫዋቾች በድብቅ የ game መሪና ሰዎች እንዲሞቱ የማድረግ ሚና አላቸው። ይህ የሆነው እነሱም ልክ እንደነ አሪሱ ከትክክለኛው ዓለም በጠፉበት ቅጽበት ለ game መሪነት በመመረጣቸው ነበር። ቪዲዮም ላይ በድልድይ ስር በመግባት አንድ የባቡር መስመር አልፈው አንድ የተደራጀ ፕሮግራም ወዳለበት ቦታ ይደርሳሉ። ውስጥ ያሉት ሰዎች ብዙ ሲሆኑ ተጫዋቾች የሚጫወቱትን game እና በ game ኡ የሚሞቱትን በ screen እያዩ ሲዝናኑ እንመለከታለን። እና አሪሱም game ፈጣሪዎቹ እነሱ እንደሆኑ በማሰብ ቪዲዮ ላይ ወዳዩት ቦታ በቀጥታ ያመራሉ። ፕሮግራሙ ያለበት ቦታ ላይ ሲደርሱ ግን አንድም ሰው አልነበረም። ይልቁንም ጥቁር screen ና የሰዎች ሬሳ ነበር ያጋጠማቸው። ድንገት ከየት መጣ ሳይባል ቺሺያ ከኩና ጋር መጥቶ አሪሱን አመስግነው ካርታውን በእጁ እንዳስገባው ነገረው። ከዛም እሱም እንደነሱ እዚህ ቦታ ላይ የ game ኡን ምስጢር ሊያገኝ አስቦ እንደመጣ ግን ምንም እንደሌለ ነገረው። ድንገት ከፊታቸው ያለው ሁሉም screen በርቶ አንዲት ሴት ብቅ አለች። ኩና ወደ ቤት ስለመሄዳቸው ስጠይቃት ያቺ ሴት ግን በጣም ደስተኛ ሆና ገና ብዙ game ይቀራችኋል፣ እሱን መጫወት አለባችሁ አለቻቸው። ከዚህ በኋላ እነ አሪስ ወደ ውጭ ሲወጡ ብዙ የ game መሪ ካርታዎች አየር ላይ በ plane ተንጠልጥለው አዩ። በዚህም ሁሉንም ቁጥር ቢጨርሱም J፣ Q እና K game ኦች ይቀሯቸዋል ማለት ነው። ፊልሙም ይህን እያስመለከተን season 1 በዚሁ ይፈጸማል። የ Alice in Borderland የመጀመሪያው season በዚህ መልኩ ተጠናቋል። ጦርነቱ ገና አሁን የጀመረው። Season 2 እና 3 እንዲቀጥል ከፈለጋችሁ comment ላይ ይቀጥል በማለት አሳውቁኝ። ቪዲዮን ከወደዳችሁት like እና subscribe ማድረግ እንዳይረሳ። በሚቀጥለው ቪዲዮ እስክንገናኝ ይመቻችሁ።